ሴትን በሚመለከት መጨረሻ ያነሳችው እህቴ narration ኑን ያው በደንብ ሰምቼ defend ማድረግ ፈልጌ ነበር። Articulate ስላላደረግሽ ክስሽ ምን እንደሆነ አልገባኝም። ግን ሴት በሚመለከት ምንም ብዥታ የለብኝም። እኔ አንቺ እንዳልሽውም አስቤ አላቅም። እናት ናት እህት ናት ብዬ አላቅም። ሴት በጣም የሚገርም ጭንቅላት አላት፣ ግን ገበያ ታውጣው ነው እያልኩ ያለሁት። እኔ የሌለኝ ጭንቅላት፣ እኔ የሌለኝ ብቃት ሴት አላት። እሷም ብቃቷን ታምጣ፣ እኔም ብቃቴን ላምጣ፣ እኔም ልስጣት፣ እሷም ትስጠኝና በጋራ ሀገር እንገንባ ነው። ይሄን አምናለሁ፣ ይሄን አስተምራለሁ፣ ይሄን እናገራለሁ። አሁን ጠቅላይ ሚኒስትር ሆኜ ሳይሆን ሳልሆንም ማለት ነው። እንደዛ አላምንም። ሴቶች በትንሹ በትንሹ እንደ ሌቦች አይደላችሁም ብዬ እንኳን ነፃ ባላወጣችሁ የሌብነት እንትኑ ከወንድ ጋር አንድ አይደለም። አትሰርቁም እያልኩ አይደለም። የሚሰርቅ ሰው ደግሞ ሀገር ሊገነባ አይችልም። ሌባ ሌባ እኮ ከለመደበት ከዚህ ቢሰርቁ ከዚህ ይሰርቃል። ምንም የስልጣን ጉዳይ አይደለም። ሌሎች loyal የመሆን፣ devotion፣ deep thinker፣ በጥልቀት ነገሮች የማየት ስንት quality አለ። እሱን እናውጣ እንጠቀም ነው ያልነውና አሳይተናል። ይሄን እኮ በኢትዮጵያ የ political empowerment ውስጥ ለሴቶች እንግዲህ ዓለም recognize ያደረገውን አንቺ deny ብታደርጊ አይሰራም። አፍሪካ ውስጥ የመጀመሪያውን ስራ የሰራን እኛ ነን። እነሱን ደግሞ አሰልጥኑ እናንተ። Civic society አንዱ እነሱን capacity enhance ማድረግ ነው። የማድረግ አቅማቸውን፣ intention አይደለም። ፍላጎት አለ፣ ህግ አለ። የማድረግ አቅም ደግሞ overnight አይፈጠርም። እሱን ማስተማር፣ institution ቅድም እንዳነሳሁልሽ ነው። It's not easy። እኔ የምፈልገው እኮ በአንድ ቀን ፖሊስ እኔ እንኳን በህገወጥ መንገድ ንካ ስለው እምቢ የሚለኝ፣ ወንጀለኛ ደግሞ ሲያይ የእናቱ ልጅ ቢሆን የማይምር ቢሆንልኝ ደስታውን እኮ አልችለውም። ግን ተቋም ግንባታ እንዲህ ቀላል አይደለም እና እሱን የጋራ ጥረት እንደሚጠይቅ ማሰብ፣ ሴት ላይ እየሞከርን ነው politically። Financial ከሆነ issue፣ economical empowerment ከሆነ ግን ያው እንደምታውቁት አሜሪካ ላይም የለም፣ አውሮፓም የለም። Economically empowered የሆነች ሴት ዓለም ላይ የለችም። አሜሪካ ያለው በሚዲያ የመናገር መብት ያላት ሴት ናት እንጂ በጓዳዋ economical empowerment ገና ስንት ስራ ይጠበቅባቸዋል። አሜሪካ ውስጥ እኮ ሴት ፕሬዝዳንት መሆን አይችልም። ሆኖ ያውቃል እንዴ? አይነገርም እንጂ ሆኖ አያውቅም። ገና ነው። እና ወደ እኛም ሲመጣ ጊዜ ቢወስድም empower እያደረግን እየተጠቀምን መሄድ አለብን። እነሱን ካላሳተፍን ዋጋ የለውም፣ ብልጽግና አይመጣም። በጣም ትክክል ነው። በዚህ ብታስቢ ጥሩ ነውና እናትነታችሁ ግን deny አይደረግም። Even though 1000 quality ቢኖራችሁ እናትነታችሁ ደግሞ fact ነው። እናትነት ደግሞ ማንም ሰው መሆን የማይችለው ማለት ነው። አሁን እኔ እናት መሆን አልችልም። ያንን fact አናራክሰው። እናት ናችሁ፣ ሚስት ናችሁ፣ እህት ናችሁ፣ ትክክል። ግን ከዛ ያለፈ ደግሞ ብቃት አላችሁ፣ እየሰራችሁ ነው። በኢትዮጵያ መንግስት ካቢኔ ውስጥ እኮ በጣም ጠንካራ ጠንካራ ሴቶች አሉ። አሁን ጥሩ ጥሩ ስራ የሚሰሩ ሴቶች አሉ። እየታየ ነው ብቃታቸው። ምንም ይሄ የኢትዮጵያ ሕዝብ የሚያውቀው ይመስለኛል።